አቂዳና ተውሂድ ነፍይና ኢስባት የሚባሉትን ያብራሩልኝ የሚል ጥያቄ ነው። አቂዳ ብሎ ማለት ልብ ውስጥ ያለ እምነት ብሎ ማለት ሲሆን ተውሂድ ማለት ደግሞ አቂዳ ውስጥ የሚካተት አላህን ተባረከ ወተዓላ በተመለከተ ያለን እምነት ማለት ሲሆን አላህን ተባረከ ወተዓላ በአምልኮ በዒባዳ ብቸኛ ማድረግ ማለት ነው። ሁሉን ነገር የፈጠረው አላህ ብቻ ነው። የሚጠብቀው የሚንከባከበውም እርሱ ብቻ ነው። መመለክ ያለበትም እርሱ ብቻ ነው። መልካም ስምና ባህሪዎችም ያሉት ጌታ ነው ብሎ ማመን ተውሂድ ይባላል። አቂዳ የሚለው ከተውሂድ ሰፋ ያለ ነው። ማንኛውም እምነት አቂዳ በመባል ይታወቃል። ተውሂድ ማለት ደግሞ በዒባዳ በአምልኮ አላህን ብቸኛ ማድረግ ማለት ሲሆን ነፍይ ማለት አምልኮን ከአላህ ውጪ ካሉ አካላት ሁሉ ውድቅ ማድረግ፣ ከአላህ ውጪ አምልኮ የሚገባው ማንም የለም ማለት ሲሆን ኢስባት ማለት ደግሞ አምልኮን በሙሉ ለአላህ ብቻ ማጽደቅ ማለት ነው። ላኢላሃ ኢለላህ ብሎ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። ላኢላህ የሚለው አምላክ የሚባል የለም ማለት ሲሆን ነፍይ የሚለውን የሚይዝ ቃል ሲሆን ኢለላህ ማለት ደግሞ አምላክ የለም አላህ እንጂ ማለት ነው። አላህ እንጂ የሚለው ኢስባት በመባል ይታወቃል። እነዚህ ሁለቱ የላኢላሃ ኢለላህ ማዕዘኖች መሰረቶች ናቸው።